ይስጥልን፣ እንደምን ቆይታችኋል? የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜናዎች ወደ እናንተ ማድረሳችንን የምንጀምረው ይሆናል። እንኳን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል እንኳን በሰላም አደረሳችሁ ለማለት እንወዳለን። አበይት ጉዳዮችን አስቀድመን ወደ ሌሎች መረጃዎች እናልፋለን። በዚህ የመውሊድ በዓል የህይወት ተልኳችንንና የተልኳችንን ስኬት እያስተዋልን በዓሉን እንደምናከብር ተስፋ አደርጋለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ባስተላለፉት የእንኳን አደረሳችሁ መልእክት ገለጹ። ሰላም ወዳዱ የእስልምና እምነት ተከታይ ይህን የመውሊድ በዓል ሲያከብር የሰላም ሰባኪ የሆኑትን ነቢይ አስተምህሮ በመተግበር ሊሆን ይገባል ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ በእንኳን አደረሳችሁ መልእክታቸው ገለጹ። ከዜናዎቹ ጋር ፈቲያ መሐመድና ወለላ እንዳለው አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። መልካም በዓል በድጋሚ። ጠቅላይ ሚኒስትር አብይ አህመድ ለነቢዩ መሐመድ የልደት በዓል መውሊድ የእንኳን አደረሳችሁ መልእክት አስተላለፉ። የመልእክቱ ሙሉ ቃል እንደሚከተለው ቀርቧል። እንኳን ለነቢዩ ሙሐመድ የልደት በዓል መውሊድ በሰላም አደረሳችሁ። የመውሊድ በዓል መጣራታችንን የምናስብበት ቀን ነው። ነቢዩ ሙሐመድ የመጡበትን ተልእኮ፣ የሰሩትን ስራና ያመጡትን ውጤት እናስባለን። ሰው ዝም ብሎ ወደ ዓለም አይመጣም፣ ተልእኮ አለው። ታላላቅ ሰዎች የምንላቸው ሁሉ የመጡበትን ተልእኮ ያወቁ፣ አውቀው ተልእኳቸውን ለማሳካት የሰሩ፣ ለተልእኳቸው ስኬትም ተገቢውን መስዋዕትነት የከፈሉ ናቸው። የነቢዩ ሙሐመድ መምጣት ዓለምን በፊት ከነበረችበት መልክና ጠባይ ቀይሯታል። መምጣታቸው የዓለም ታሪክ መክፈያ ሆኗል። በዘመናቸው መስራት ያለባቸውን ስራም ሰርተዋል። ለምን ወደዚች ዓለም መጣሁ? የኔ ተልእኮ ምንድን ነው? ያ ተልእኮስ የሰው ልጅን ሕይወት ወደ በጎ ምዕራፍ የሚለውጥ ነው ወይ? ያንን ተልእኮስ እስካሁን እያሳካሁት ነው ወይ የሚለውን ካሰብን ሀገር ብዙ ታላላቅ ሰዎችን ታተርፋለች። የሰው ልጅ ጉዞ መልካምን ጎዳና በሚሰሩ ሰዎች የተነሳ የተቃና ይሆናል። በዚህ የመውሊድ በዓል የህይወት ተልኳችንንና የተልኳችንን ስኬት እያስተዋልን በዓሉን እንደምናከብር ተስፋ አደርጋለሁ። የዘንድሮ በዓል ድርብ በዓል ነው። የዛሬ 50 ዓመት መጅሊስ የተቋቋመው በመውሊድ በዓል ቀን ረቢኤል አወል 12ኛ ቀን ነውና በድጋሚ እንኳን ለነቢዩ መሐመድ የልደት ቀን መውሊድና ለመጅሊስ 50ኛ ዓመት በሰላም አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 4 2017 ዓመተ ምህረት። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለ1499ኛው የነቢዩ ሙሐመድ የልደት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የመልእክቱ ሙሉ ቃል እንደሚከተለው ይቀርባል። እንኳን ለ1499ኛው የነቢዩ ሙሐመድ የልደት በዓል መውሊድ በሰላም አደረሳችሁ። በዚህ በዓል የዓለሙ እዝነት መሪ፣ ለሰናዮች መልካሙን አብሳሪ፣ ለተከታዮቻቸው ኃላፊና ሀራሙን አስተማሪ የሆኑት ነቢዩ ሙሐመድ አስተምሮና መልካም ስራ የሚታወስበት፣ የሚዘከርበትና የሚወደሱበት ነው። ይህም በዓል በጋራ ስናከብር በፍቅር አብረን እየኖርን በጋራ ለትውልድ የምትሆን ሀገር እየገነባን እንደተለመደው የመረዳዳት ባህላችንን እየጠበቅን አብሮ ተካፍሎ በመብላትና ሰላማችንን በመጠበቅ እንዲሁም በማጽናት ጭምር ሊሆን ይገባል። በተጨማሪም በዓሉ ሲከበር በብዝሃነት ውስጥ የሚንጸባረቁ እሴቶቻችንን መሰረት ባደረገ መልኩ እንዲሆን መልእክቴን አስተላልፋለሁ ብለዋል በመልእክታቸው። የአማራ ክልል ርዕሰ መስተዳድር አረጋ ከበደ እንኳን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 1499ኛው የልደት በዓል መውሊድ በዓል በሰላም አደረሳችሁ ሲሉ መልእክት አስተላልፈዋል። የመልእክቱ ሙሉ ቃል እንደሚከተለው ይቀርባል። እንደሚታወቀው ሀገራችን ኢትዮጵያ በተወዳጁ ነቢዩ ሙሐመድ ኢትዮጵያን አትንኩ በሚል ነቢያዊ ትዕዛዝ የተነገረላት ሀገር ነች። የራሳቸውን ወገኖች የሆኑ ሹማምንት ሲያሳድዷቸው ባልደረቦቻቸውን ሂዱ ወደ ሀበሻ፣ እዛ አንድም ሰው የማይበደልበት ፍትሃዊ መሪ አለ በማለት ምስክርነትን የሰጡ መሆኑና ሀገራችንም ለታሪክ የሚነገር ለተገፉ የዚያን ዘመን ሙስሊሞች ጥላ ከለላ በመሆኗ በእሳቸው መወለድ ከእምነቱ ተከታዮች ባለፈ ለመላው የሀገራችን ሕዝቦች ኩራት፣ በመላው ዓለም ሕዝቦችም ተምሳሌት ነን። ሰላም ወዳዱ የእስልምና እምነት ተከታዮች ይህን የመውሊድ በዓል ሲያከብር የሰላም ሰባኪ የሆኑትን ነቢይ አስተምህሮ በመተግበር ከሌሎች የእምነት ተከታዮች ወገኖቹ ጋር በመተሳሰብ በፍቅርና በመቻቻል ለሰላም ጠበቃ እንድትሆኑ ጥሬን እያቀረብኩ ህዝበ ሙስሊሙ የሚጠበቅበትን ታሪካዊ ኃላፊነት እንዲወጣና በዓል አከባበር ስርዓትን ስታከናውኑ በተፈጥሮና ሰው ሰራሽ ምክንያቶች ለተጎዱና ለተፈናቀሉ የህብረተሰብ ክፍሎች ድጋፍ በማድረግ ጭምር እንዲሆን አደራ ላለሁ ብለዋል በመልእክታቸው። የተከበሩ ወይዘሮ ፋንቱ ተስፋዬ የአማራ ክልል ብሔራዊ ምክር ቤት አፈ ጉባኤ የእንኳን አደረሳችሁ መልእክት አስተላልፈዋል። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1499ኛው የነቢዩ ሙሐመድ ልደት በዓል አደረሳችሁ በማለት መልካም ምኞታቸውን የገለጹት የተከበሩ ወይዘሮ ፋንቱ ተስፋዬ በዓሉን ስናከብር በሃይማኖቱ አስተምህሮና በተለመደው ኢትዮጵያዊ ጨዋነት መሰረት በመረዳዳትና በመደጋገፍ ሊሆን ይገባል ብለዋል። በድጋሚ የሰላም፣ የፍቅር፣ የአንድነት በዓል እንዲሆን ከልብ እመኛለሁ። መልካም በዓል ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። በዝርዝር ወደምንመለከታቸው መረጃዎቻችን ስናልፍ ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመውሊድ ጽልመትን በብርሃን ባዕድ አምልኮን በትክክለኛ እምነት የቀየረ መሆኑን ዳኢ ሼህ አህመድ ዘይን ገለጹ። የነቢዩ ሙሐመድን አስተምህሮ መከተል የትውልዱ ኃላፊነት መሆኑንም ጠቁመዋል። ኢብራሂም ሙሐመድ ተጨማሪ አለው።
የዓለም ቀደምት መዛግብት እንደሚነግሩን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ጽልመትን በብርሃን፣ መሀይምነትን በእውቀት፣ ኋላቀርነትን በስልጣኔ፣ ውርደትንና ባዕድ አምልኮን በትክክለኛ እምነት ለውጧል። ዳኢ ሼህ አህመድ ዘይን እንደገለጹት ነቢዩ መሐመድ ሲወለዱ የተለያዩ ተአምራት ታይተዋል።
በዱር ያሉ እንስሳቶች ሳይቀሩ ብስራት መጥተዋል። ከዛ መላኢካ ተቀብሎ ዓለምን እንዲያዞራቸውና እንዲያስጎበኛቸው መሬት ላይ ሲያርፉ ወደ ላይ አንገታቸውን ቀጥ በማድረግ አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሃነላሂ ቡክረተ ወአሲላ ብለው እንዳረፉ ታሪክ ይናገራል። እዛው አነጠሳቸው። አልሐምዱሊላህ ረቢል ዓለሚን ሲሉ መለኮች የርሐሙከላህ እንዳሏቸው ከጀነት በመጣ ጥስት ከዛ በመጣ ማጠቢያ ነው የታጠቡት። እየሳቁ ነበር የተወለዱት፣ እያለቀሱ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ወደ ላይ ሲመለከቱ እጣቸው ከፍተኛ እንደሆነ ማመላከቻ ሀሳብ እንደሆነም ይገልጻሉ። በዓለም ያለ ድርቅ ሙሉ በሙሉ ዝናብ የሆነበትና ድርቅ የጠፋበት፣ ለአንድ ዓመት ያህል ሴት ልጅ ሳይወለድ ወንድ ልጅ ብቻ የተወለደበት፣
የሰው ልጅ እኩልነትና ፍትሐዊነት ምስክርነታቸው ሌላኛው ሲወለዱ የተከሰተ ተአምር ነው።
ወደ ጥቢ ሲገቡ የአረብ ሰዎች በኪራይ ይጠቡ ነበርና የተለያዩ ሰዎች ይጠቡን ስለነበር የጓደኛቸውን ጡት አይጠቡም ነበር። ነቢዩ ዓለይሂ ሰላቱ ወሰላም የራሳቸውን ድርሻ አንዱን ጡት ጠብተው ያኛውን ይተውለት ነበር። ይህም አንዱ ክስተት ነው። ራሱ ፍትሐዊነትን ከህፃነታቸው ሲጠቡ ከነበረው የጀመረ ነው። የሰብአዊ መብት የተወለደበት ቀን ነው የሚባለው ነቢዩ የተወለዱበትና ፎይባ የዛን ጊዜ ነው ነጻ ያወጣቸው። ረመዷን ዛሬ ገብቷል አልገባም ተብሎ በሚጠረጠርበት ሰዓት እሳቸው ሂደው ይታያሉ። ካልጠቡ ረመዷን ገብቷል ማለት ነው። ስለዚህ ነቢዩ በረመዷን ቀን አይጠቡም ነበር፣ ጾም በጾም ቀን ራሱ እና እርገታቸውም ውልደታቸውም አስገራሚ ነው።
ባዕድ አምልኮ ተወግዶ ትክክለኛ እምነት የተረጋገጠበት፣ ሰብአዊ እኩልነት የተመሰከረበት ተአምር ሌላኛው ነቢዩ ሙሐመድ ሲወለዱ የታዩ ተአምራቶች መሆናቸውን ዳኢ ሼህ አህመድ ዘይን ጠቅሰዋል።
ሰዋ የምትባለው ባህር ዙሪያውን ባዕድ አምልኮቶች ያሉበት ነበር። ያ ባህሩ ይመለካል፣ እንደ ፈጣሪ ተደርጎ ነው የሚታየው። ዙሪያውን ቤት ተሰርቶላቸው ነበርና ያ ሁሉ ወደ መሬት ነው የገባው። ቃሩን እሱ ወደ መሬት እንዲገባ ሁሉ እዚያ ያሉ የባዕድ አምልኮቶች ሙሉ በሙሉ ወደ መሬት ነው የገቡት። ውሃውም ደረቀ። እዛ የሚነደው እሳት የሚያመልኩ ነበሩ። እንጨት እየተጨመረ ለ1000 ዓመት ጠፍቶ የማያውቅ እሳቸው እዚህ ሲወለዱ እሱ እዛ ጠፍቶ ነው ያደረው። ስለዚህ ባዕድ አምልኮቶች ሁሉ ወደ መሬት አንገታቸውን የቀበሩበት፣ ትክክለኛ አምልኮት አንገታቸውን ቀጥ ያደረጉበት ገና ጅኖቹ ራሳቸው ምንድን ነው ያሉት? አይ ወደ ሰማይ የምንወጣበት ኬላ ተዘጋብን። ስለዚህ ዛሬ የተወለደ ልጅ አለ፣ ያን ቦታ ፈልገን ማግኘት አለብን እያሉ ሲፈልጉ መካ ላይ ተወልዶ ነው ያገኟቸው። እሳቸው በተወለዱ ሰዓት ለጠንቋዎች የሚመጣ ወሬ ሙሉ በሙሉ ነው የተዘጋው።
የነቢዩ መሐመድ አስተምህሮን ማስቀጠል የትውልዱ ኃላፊነት መሆኑን ዳኢ ሼህ አህመድ ዘይን ጠቅሰዋል።
የመውሊድ በዓልን ህዝበ ሙስሊሙ በመደጋገፍና በመረዳዳት ማክበር እንዳለበት የገንዳ ውሃ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ገለጸ። በምዕራብ ጎንደር ዞን በገንዳ ውሃ ከተማ አስተዳደር 1499ኛው የነቢዩ ሙሐመድ የልደት በዓል መውሊድ በታላቁ ኑር መስጂድ ተከብሯል። የዘንድሮው የመውሊድ በዓል በአዲስ ዓመት ማግስት የሚከበር በመሆኑ አዲስ ተስፋና ምኞት እያከበሩ መሆኑን የበዓሉ ተሳታፊ ሼህ መሐመድ ታደሰ ነግረውናል። ሌላው በዓሉን ሲያከብር ያገኘናቸው ሼህ መሐመድ ገደፋው በበኩላቸው በዓሉን ትውፊቱንና አስተምህሮቱን በተከተለ መልኩ እየተከበረ መሆኑን ገልጸዋል። የገንዳ ውሃ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ዋና ሰብሳቢ ሼህ አህመድ ኑርዬ የዘንድሮው የመውሊድ በዓል የነቢዩ መሐመድ ታሪካቸው እየተወሳ የሚነገርበት፣ የበዓሉን ትውፊት የሚተላለፍበት፣ ለተቸገሩ ወገኖች ድጋፍ የሚደረግበት ነው ብለዋል። ሰላም ለሁሉም ነገር አስፈላጊ መሆኑን ጠቅሰው ሰላም ከሌለ ሰው እንደፈለገው ወጥቶ መግባትና ከቦታ ቦታ ተንቀሳቅሶ የፈለገውን ነገር ማድረግ እንደማይችል አስገንዝበዋል። በመሆኑም ሁላችንም ሰላምን በመሻትና ለሰላም መስፈን የበኩላችንን አስተዋጽኦ እያደረግን ፊታችንን ወደ ልማት ማዞር አለብን ሲሉ መልእክት አስተላልፈዋል። ዘገባው የሪፖርተራችን ኤልያስ ጋሻው ነው። 1499ኛው የመውሊድ በዓል በደቡብ ወሎ ዞን በታሪካዊው የገታ የመጀት መስጂዶች በድምቀት እየተከበረ ይገኛል። ለበዓሉ ድምቀትና መሰባሰብ የአካባቢው ማህበረሰብ ሰላም ወዳድነት ከፍተኛ ሚና አለው ብለዋል የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም። የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንዶሰን ልሳነ ወርቅ በበኩላቸው ለአካባቢው ሰላም መስፈን በእምነት ቦታዎች የሚሰጠው የአንድነት፣ የመቻቻልና የአብሮነት አስተምህሮ ተጽዕኖ ከፍተኛ መሆኑንም አንስተዋል። ጀማል ኢማም ተጨማሪ አለው።
የመውሊድ በዓል በድምቀት ከሚከበርባቸው መስጂዶች መካከል በደቡብ ወሎ ዞን ቃሉ ወረዳ ገታ መስጂድና በኮምቦልቻ ከተማ አስተዳደር የመጂት መስጊድ ተጠቃሾች ናቸው። አማራ ሚዲያ ኮርፖሬሽን በሁለቱም ታሪካዊ ቦታዎች ታድሞ የበዓሉን ድባብ ለመቃኘት ሞክሯል። የምዕመናኑን ሀሳብም ተጋርቷል።
አመት ሲደርስ እናፍቀዋለን። ረሱል እየተጠሩ ዱዓ እናደርጋለን። በአመት ማመት እንመጣለን። ምንጊዜም ደስተኛ ነን። አቀባበላቸውም እንግዳ ጥሩ ነው። በሙሉ ደስታ ነው ወደ ሀገራችን የምንመለሰው። ዛሬ እንደውም እንደ አማራጭ የመጣ ነው አገራችን ሰላም ይሁን እያለ ነው ዱዓ የምናደርገው። አገራችን በያለበት ሁሉም ኢትዮጵያ የተባለ አማን ይሁን ሰላም ይሁን እያለ ነው የምንለው።
እንደምታየው ከየቦታው ነው ትልልቅ መሻይኾች ይመጣሉ፣ ሙፈሲሮች ይመጣሉ፣ አሊሞች ይመጣሉ እና ብዙ ሰዎች ትልልቅ አሊሞች ይመጣሉ፣ አባቶች ይመጣሉ እና እዚህ ላይ ሲመጡ ምን ይደረጋል መሰለህ? እያንዳንዱ ዱዓ የሚያደርገው አለ፣ ለሀገር የሚያደርገው አለ፣ ለቤተሰብ የሚያደርግ አለ፣ ለታመሙት፣ ለታሰሩት ብዙ ነገር አለ። ለሀገር ሰላምም ዱዓ ይደረጋል።
በየዓመቱ መውሊድ ለማክበር ወደ መስጂድ ሀሪማ እመጣለሁ። ብዙ ነገር ስላገኘሁበት ነው አብዛኛው የሚመጣ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ይወሳል። ስለ እሳቸው ሙሐባ፣ ታሪካቸው፣ ሲራቸው፣ ያሳለፉትን ጊዜ እና ደግሞ ብዙ የዲናዊ ትምህርቶች ይሰጣል እዚህ ማለት ነው እና ለመማር እመጣለሁ ማለት ነው።
ሀገር ሰላም ካልሆነ ይሄ ሰው ሁላ ሰው መጥቶ የልቡን ሊያደርስ አይችልም። Even if ማንኛውም ሰው እንቅስቃሴ ላይኖር ይችላል። በዛ መሀል ማን ተጎጂ የሚሆነው? ታች ያለው ቤት ዝቅተኛ ኢኮኖሚ ላለ እንትን ይላል፣ ይጎዳል። ስለዚህ ሰላሙ በጣም ያው ለሰላም ነው ዱዓ የሚደረገው። ዘንድሮም እንደዛ ነው።
ከልጅነት ጀምሮ ነው እዚህ ያደግኩበት። በዚህ በኻዳምነትም በብዙ በብዙ በሃይማኖት አስተምሮት ላይ በኻዳምነት ብዙ ጊዜ እታወቃለሁ እና ደግሞ እዚህ መታችሁ በቃ ዱዓ፣ ኢባዳን፣ አላህን መለመን፣ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ብዙ አስተምሮትን ብዙ ነገር ብዙ ስቃይ ያለፉበት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ውልደታቸው ደስታችን ነው ለኛ ደስታችን ስለሆነ ደስታችንን ደግሞ በደንብ በቃ ሰደቃ በመሰደቅ፣ ሰለዋት በማብዛት፣ የተለያዩ ኢባዳ ነገሮችን በማድረግ እናሳልፈዋለን።
የሀገር ሰላም ከሚጠበቅባቸው መንገዶች መካከል አንዱ በየመስጊዶቹ የሚደረግ ዱዓ መሆኑን ያነሱት የታሪካዊው ገታ መስጊድ አምስተኛ ትውልድ የሆኑት ኢማዱዲን ሀጂ ሙሁዲን አህመድ መውሊድ በገታ እንዴት እንደሚከበር ያብራራሉ።
የረሱል ሰለላሁ ዐለይሂ ወሰለም መውሊድ አከባበር እንዴት እንደተወለዱ፣ አላህ ምን እንዳላቸው፣ ቁርአን እንዴት እንደወረደ፣ ይሄ ሁላ አስተምሮ ነቢያቶች ሁሉ አላህን በሙሐመዱል አሚን መውላና ሙሐመዱል አሚን ይሁንብህ እያሉ የጠየቁባቸው ሁላ ይሄ ሁላ ታሪክ የነቢዩ ታሪክ ይዘረዘራል። 10 ሰዓት ድረስ። ከ10 ሰዓት 11 ሰዓት ድረስ ደግሞ መንዙማ አለ። ያ ቀመረን መካ ይባላል፣ ያ ሸምሰል መዲና ይባላል። ነቢዩን የሚያወድሱ ነገሮች ህዝቡ እንትን ይባላል። ጠግቦ የአመቱን ቀለብ ይዞ ይሄዳል።
የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ አስያ ኢሳ የመውሊድ በዓል በዞኑ በተለያዩ አካባቢዎች እንደሚከበር አንስተው አካባቢዎቹን በመሰረተ ልማት በማልማት ለሀገር ሰላም የሚያበረክቱትንና እያበረከቱ ያለውን አስተዋጽኦ ማጉላት ያስፈልጋል ነው ያሉት።
እንደ ባህል ቱሪዝም አንዱ ስራችን ይሄ ስለሆነ ከቱሪዝሙ በመቀጠል ባህላችንን ከፍ አድርገን እሴታችንን አጎልብተን እሴቶቻችን ላይ ከፍተኛ ስራ ካልሰራን በስተቀር ለገባንባቸው ችግሮች መውጫ መንገዶች ሌሎች እየታዩን አይደለም። በእኛ በኩልና ባህላችን ላይ መስራት እንዳለብን ተግባብተን እየሰራን ያለ ነው። ባለድርሻም ስራውን የስራ ድርሻውን ወስዶ እየሰራ ነው ያለው። በእኛም በኩል ይሄን አጠናክረን እንቀጥላለን።
1499ኛው የመውሊድ በዓል በተከበረባቸው የገታና የመጅድ መስጊዶች የተለያዩ የመንግስት የስራ ኃላፊዎችም ታድመው ነበር። የኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንደሰን ልሳነ ወርቅ ወሎና አካባቢው በርካታ ለሀገር የሚበጁ መሻኢሆች የፈለቁበት መሆኑን አንስተዋል።
ወሎን ዙሪያውን ብታየው በተለይ በጣም ትላልቅ መሻኢሆች የሚገኙበት ትላልቅ የሃይማኖት አስተምሮ ለዓለም ዓለም ለሀገራችን የሙስሊም ትምህርት አስተምሮ ዋና ምንጭ የሆነ አካባቢ ነው። እንግዲህ እንደምት ትላልቅ በሀገራችን ያሉ ትላልቅ የሃይማኖት በእስልምና ወጋ መሪዎች ታል እዚህ መጥተው ቀሪያ ያላሉበት ያልቀሩበት ቦታ ብዙ ጊዜ ያላሳለፉበት ትላልቅ የሙስሊም የእምነት አባቶችን አታገኝም ማለት ነው። ይህንን አካባቢ አለማልማት አይቻልም ማለት ነው።
የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊማም በዓሉ በደመቀ ሁኔታ ይከበር ዘንድ የዞኑ ሰላም መሆንና የአካባቢው ማህበረሰብ ለዞኑ ሰላም ያበረከተውን የጎላ ሚና አንስተዋል።
የመውሊድ በዓሉ በራሱ ለሰላሙ ትልቅ አቅም ትልቅ እንደ መነሻ አድርገን የምንወስደው ነው። ሁለተኛው ደግሞ አሁን ካለን ከክልላችንም ከዞናችንም የሰላም ሁኔታ ወስደን ካየን አንጻራዊ ሰላም ያለበት አካባቢ ነው። ይህን በዓልም ደግሞ በዚህ አግባብ እንድናከብር ደግሞ የዞናችን አንጻራዊ ሰላም ትልቅ አስተዋጽኦ አለው ብለን እናስባለን። ህዝባችን በጣም ሰላም ወዳድ ነው። ሰላሙ እንዲሰፍን ትልቅ አስተዋጽኦ እያደረገ ያለ ማህበረሰብ ነው ያለን። ይሄ ማህበረሰብ አሁንም እንደ ክልል በገጠመን ውስጣዊ ችግር ከሁሉ በላይ ሰላም አስፈላጊ ነው፣ ቅድሚያ ሰላም ነው ብሎ ነገሮች ሁሉ በጠረጴዛ ዙሪያ መፈታት አለባቸው ብሎ የሚያምን ማህበረሰብ ነው ያለን። ይሄንኑ እኛም አጠናክረን አስቀጥለናል።
ህዝበ ሙስሊሙ የነቢዩ ሙሐመድን መውሊድ ሲያከብር የሰላም የመተዛዘንና የመከባበር ምሳሌነታቸውን በመተግበር ሊሆን እንደሚገባ ተገለጸ። በመውሊድ በዓሉ የተለያዩ የመንግስት የስራ ኃላፊዎችና የመጅሊስ መሪዎች ተገኝተው መልእክት አስተላልፈዋል። የ1499ኛው የነቢዩ ሙሐመድ ልደት መውሊድ በአዲስ አበባ ታላቁ አንዋር መስጂድ ተከብሯል። ዘጋቢያችን ድልነሳ መንግስቴ ሁነቱን ተከታትሎ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ድልነሳ እንደምን ውለሃል? እንግዲህ በዛሬው ዕለት የመውሊድ በዓል እየተከበረ መሆኑ ይታወቃል። አንተ በተገኘህበት በአዲስ አበባ የነቢዩ ሙሐመድ የልደት በዓል በምን መልኩ እየተከበረ እንደሚገኝ መረጃዎችን ብታደርሰን።
499ኛው የነቢዩ መሐመድ መውሊድ በዓል በአዲስ አበባ በታላቁ አንዋር መስጊድ በታላቅ በድምቀት ተከብሯል ማለት ነው። እንግዲህ አሁን እስካለንበት ሰዓት ድረስ ሌሎችም ሃይማኖታዊ ስርዓቶች እየቀጠሉ ነው። በዓሉ በታላቅ ድምቀት እየተከበረ የሚገኘው ይህ በዓል እንግዲህ ዛሬ በዚህ በአንዋር መስጊድ እየተከበረ የሚገኘው የሰላሙ ነቢይ በሚል መሪ መልእክት ነው። ምክንያቱም ነቢዩ መሐመድ ሰላምን፣ ፍቅርን፣ አንድነትና መከባበርን፣ እዝነትን ተምሳሌት ሆነው ያሳዩ መሪ ስለሆኑ እሳቸውን ይህንን ነገር በመላ ሙስሊሙም ደግሞ ይህን ነገር በማሰብ ነው በዓሉ እንዲከበር እያደረገ የሚገኘው ማለት ነው። እንግዲህ የመላው ሙስሊም ማህበረሰብ በታላቁ አንዋር መስጊድ ከጠዋቱ ጀምሮ ይህንን በዓል በተለያዩ ስነ ስርዓቶች፣ በመንዙማዎች፣ በነሽዳዎችና በተክቢራዎች ሲያከብር ቆይቷል። በበዓሉ ላይ የተለያዩ የሃይማኖቱ መሪዎችና የመንግስት የስራ ኃላፊዎች ተገኝተው መልእክታቸውን አስተላልፈዋል። እዚህ በዓል ላይ በዋነኝነት የተላለፉ መልእክቶች ምንድን ናቸው? በተለይ ስለ ሰላምና የታላቁ ህዳሴ ግድብንም ጨምሮ እዛ ላይ የተለያዩ ሰዎች የሚያደርጉትን አስተዋጽኦም ጭምር እንዲያጠናክሩ በዓለም በመላው ዓለም የሚኖሩ ሙስሊሞች ይህንን አስተዋጽኦአቸውን አጠናክረው እንዲቀጥሉ መልእክት ተላልፏል ማለት ነው። የእስልምና ጉዳዮች ጠቅላይ ምክር ቤት የፌዴራሉ ማለት ነው ተቀዳሚ ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረዲን በመልእክታቸው ሙስሊሞች የነቢዩ መሐመድ ፈለግ በመከተል ለሀገራቸው ቀና የሆነው ሊያገለግሉ ይገባል የሚል መልእክታቸውን አስተላልፈዋል ማለት ነው። ስለሆነም እዝነትና አንድነት ነውና ሰላምን ነውና ሙስሊም የሚያስተምረው ይህን ነገር ደግሞ ከነቢዩ መሐመድ ተምረናል። ሙስሊሞች በሙሉ ይህንን ነገር ልናስቀጥል ይገባል የሚል መልእክታቸውን አስተላልፈዋል። የተለያዩ የመንግስት የስራ ኃላፊዎችም የአዲስ አበባ ከተማ አስተዳደር ከንቲባን በመወከልና የአዲስ አበባ ከተማ አስተዳደር የሰላምና ደህንነት ቢሮ ኃላፊ ወይዘሮ ሊዲያ ግርማም ተገኝተው ሙስሊሙ ማህበረሰብ በመከባበርና ለሀገሩ ቀናኢ ሆኖ በማገልገል ትልቅ ስራ እየሰራ ነው። አሁንም ይሄን ሊያስቀጥል ይገባል። በተለይ የከተማችን ሰላምና ጸጥታ ደግሞ እንዲቀጥል አሁንም እያደረገ ያለውን አስተዋጽኦ መቀጠል ይኖርበታል የሚል መልእክታቸውን አስተላልፈዋል። በተጨማሪም የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ፓስተር ታምራት አበጋዝም እንደዚሁ ተገኝተው እስካሁን ሙስሊሙ ማህበረሰብ እያደረገው ያለው አስተዋጽኦ በሁሉም የሀገራችን የልማት ስራዎችና አጠቃላይ ሁኔታዎች ሁሉ ትልቅ ነገር ነው። አሁንም ይህን ነገር አጠናክሮ ሊቀጥል ይገባል። በተለይ ደግሞ ነቢዩ መሐመድ ሰላምን ያስተምራሉ፣ ሰላምን ይሰብካሉ። ይህ እሳቸውን ያስተላለፉትን መልእክት በሙሉ ደግሞ በመውሊዱንም ሲያከብር ከዚህም በኋላም ባለው ለሀገሩ ሰላም ዘብ በመቆም ሊያከብር ይገባል የሚል መልእክታቸውን አስተላልፈዋል። አጠቃላይ እንግዲህ በዓሉ በበጎ ፈቃደኛ ወጣቶችና በመላ የጸጥታ ኃይሎችም ጭምር ሰላሙ ተጠብቆ እንዲከበር ትልቅ ጥረት ሲደረግ አስተውለናል። አጠቃላይ ያለን መረጃ ይህን ይመስላል። ከልብ አመሰግናለሁ።
ድልነሳ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ ይሆንልህ። ዜናዎቻችን ቀጥለዋል። የአሁኑ ትውልድ ከነቢዩ ሙሐመድ በመማር ዘረኝነትን ሊከላከል እንደሚገባው በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዳዕዋና ትምህርት ዘርፍ ኃላፊ ሼህ ሙሐመድ ኢብራሂም ተናገሩ። ነቢዩ ሙሐመድ ዘረኝነትን በመዋጋት ለሰው ልጆች እኩልነት ሰርተዋልም ብለዋል። ሰኢድ ሙሐመድ ተጨማሪ አለው።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በነቢይነት ተልከው ወደ መካ ከመምጣታቸው በፊት በአረቡ ዓለም ዘረኝነት ተስፋፍቶ ነበር። እሳቸው ደግሞ ዘረኝነትን አጥብቀው ስለሚቃወሙ ዘረኝነት እንዲጠፋ ከፍተኛ ስራ መስራታቸውን በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዳዕዋና የትምህርት ዘርፍ ኃላፊ ሼህ መሐመድ ኢብራሂም ተናግረዋል።
በመካ ያሉ ማህበረሰቦች ነቢዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በስተፊት በዘር ይዋጉ ነበር። የኔ ይበልጣል፣ የኔ ይበልጣል በሚል ራሳቸውን ከፍ በማድረግ በተለያየ መንገድ ሲያስፈልግም ጦርነት ይከፍቱ ነበርና ነቢዩ ዓለይሂ ሰላቱ ወሰላም ከመጡ በኋላ ሁሉም ያ ይጣላ የነበረው እስልምና ሲሳተፍ የነበረው ቁሾ ጠፍቶ ባንድ እንዲጓዙ ያደረገበት አግባብ አለ። ነቢዩ ዓለይሂ ሰላቱ ወሰላም መምጣታቸው በማህበረሰቡ የነበረው የእርስ በርስ ግጭት ለአንዴና ለመጨረሻ ጊዜ ተወግዷል።
በተጨማሪም በባልደረቦቻቸው መካከል የሚታዩ የዘረኝነት አመለካከት እንዲጠፋ ስራዎች መስራታቸውን ሼህ መሐመድ ገልጸዋል።
ሰሓቦች እስልምናን ከተቀበሉ በኋላ እንኳ ቢሆንም የእርስ በርስ አልፎ አልፎ የሚታዩ ነገሩ ነበሩ። ቢላልን አንዳንድ ሰሓቦች እንደነ አቡዘር ያሉ ሰሓቦች የሆነ ብለውት ነበረ። ያንን ነቢዩ ዓለይሂ ሰላቱ ወሰላም ኮፍተር ባለ ፊታቸውን ኮፍተር በማድረግ እርምት እንዲያደርግና ይቅርታ እንዲጠይቀው አዘውታል። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ ሰሓቦች ከአንድ ወንዝ ላይ በቀልድ ነክ የሆነ ነገር ተጓሰሙና ያችን ምክንያት አድርገው ሙናፊቃኖች አሉ በመካከል ጠቡን አጓጓሩት። ሲያጓጉሩት ሙሃጅሮች ለብቻና ሰሓቦች ሙሃጅሮችና አንሳሮች ለብቻ group ሲፈጥሩ ያችን group ሙናፊኮች አጧጧፉና ከተማው ላይ አቀጣጠሏት። ጉዳዩ ከነብዩ ደረሰ። እኔ በህይወት እናንተ መካከል እያለሁ ዘረኝነትን ታውጃላችሁ አሉ። إنها منتنة አሉ። እቺ ጥንብ ናት፣ እቺ ዘረኝነት ጥንብ ናት። دعوها وإنها منتنة ጥንብ ናት። እናንተም ብቻ አይደለም ሌላውንም ትከረፋለች፣ ጠቧ ትሰፋለች፣ አንድነት ታሳጣለች፣ አብሮነትን ታሳጣለች፣ የማንነት ምንነት ዝቅ ታደርጋለች እና ጥንብን እንደምትልቁት ሁሉ ጥንብን እንደምትልቁት ዘረኝነት ተራራቁ ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል።
ዘረኝነት በዘመናቸው በማጥፋት ተሳክቶላቸው እንደነበረም አስረድተዋል።
ነብዩ ያስተማሩት አስተምሮት አንዱ ዘረኝነትን፣ አግላይነትን፣ ጎጠኝነትን በመታገል ረገድ አንዱ የስራ ድርሻቸው ነበር። በዚህም የተነሳ ተሳክቶላቸዋል። እሳቸው ባሉበት ዘረኝነት ጠፍታ ነበር።
የዛሬውም ትውልድ ዘረኝነትን በመጸየፍ ልዩነት ሲኖርም በመመካከር ችግሮችን የመፍታት ልምድ ማዳበር እንዳለበትም መልእክት አስተላልፈዋል።
ስለ አንድነት ማውራት፣ ስለ ዘረኝነት መቃወም የሃይማኖት አባት መሆን አይጠበቅብህ። የሆነ ወገን መሆን አይጠበቅብህም። ባለስልጣን መሆን አይጠበቅብህ። ሁላችንም ባልተቤት ነን። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም በሕይወታቸው እያሉ አንዳንዴ ሰሓቦች ሲነጋገሩ ከአላህ ዘንዳ ትእዛዝ ይመጣባቸው አማክራቸው ይላቸዋል።
አማክራቸው። وشاورهم في الأمر فإذا عزمت فتوكل على الله። በጉዳዩ ተከታዮችህን አማክራቸው፣ ከተመካከርክና ከወሰንክ በኋላ በጌታ ብቻ ተመካ ይላል። ስለዚህ መሪ የተባለው ተመሪውን ሲያማክር ሲያወያይ መግባባት ሲቻል ነው ከዘረኝነት ልንወጣ የምንችለው ማለት ነው። ስለዚህ በተለይ አዲሱ ትውልድ ምንም አይጠቅምም። አንዳችን ሌላችን ተበዳለን፣ ተገላለን፣ ተሰዳድበን ተረካክሰን አንኖርም። ተከባብረን ነው፣ ተሳስበን ነው፣ ተዛዝነን ነው ይችን ሀገር ለትውልድ ማስረከብ የምንችለው የሚል መልእክት ነው ያለኝ።
1499ኛው የመውሊድ በዓል በደብረ ብርሃን አልፈትህ መስጂድ እየተከበረ ነው። ነቢዩ መሐመድን የሚያመሰግኑ ነሽዳዎችና መንዙማዎችም ቀርበዋል። ዘጋቢያችን ብርቱካን ማሞ ሁነቱን ተከታትላ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ብርቱካን እንደምን ውለሻል? አንቺ በተገኘሽበት በደብረ ብርሃን ከተማ የመውሊድ በዓል አከባበር ምን ይመስላል? መረጃዎችሽን ብታደርሽን።
አመሰግናለሁ ፈቲሃ። 1499ኛው የነቢዩ መሐመድ የልደት በዓል ወይም መውሊድ በደብረ ብርሃን አልፈትህ መስጊድ በደመቀ ሁኔታ ተከብሯል። አሁንም እየተከበረ ነው የሚገኘው። የተለያዩ ዝግጅቶች ነበሩ። ታዳጊዎችና ህጻናት ነሽዳን አቅርበዋል። አዋቂዎች ደግሞ መንዙማን አቅርበዋል። እሳቸውን የሚያወድሱ ስለ ሰላምነታቸው፣ ከሰላም ጋር ስላላቸው ቅርበት እንዲሁም ደግሞ ስለ አስተምሮ እሳቸው ስለሄዱባቸው መንገዶች እሳቸውን የሚያወድሱ የተለያዩ መንዙማዎችን ነሽዳዎችን ሰምተናል። ዝግጅቶችም አሉ። እንዲሁ ቁርአን የመቅራት ብሎም ደግሞ ሌሎች የሃይማኖትን ወይም ደግሞ ሃይማኖታዊ አስተምህሮውን የሚገልጹ የተለያዩ ዝግጅቶችም ነበሩ። እሳቸውን ማወደስ ላይ ትኩረት ተደርጓል። በተለይ አሁን ይህንን ልደታቸውን የእሳቸውን መወለድ ለዓለም ያበረከቱትን አበርክቶ መሰረት ያደረጉ እሳቸውን ይበልጥ እንዲያውቋቸው ህጻናትም ታዳጊዎችም አዋቂዎችም ለእሳቸው የሚገባቸውን ምስጋና ምስባክ የሚያስደምጡበት እለት ሆኗል። የተለያዩ ዝግጅቶችም ነበሩ። ሴቶችም ለብቻቸው ምርቃትን አስቀድመው ከዛ በኋላ ለእሳቸው ምስጋና መወድስም ያቀረቡበት ዝግጅት አለ። አሁንም ከሰዓት ደግሞ ቁርአን የመቅራት አብሮነትን በጋራ ማዕድ የመቋደስም ዝግጅቶች እየተካሄዱ ነው የሚገኙት። እነዚህ የሆኑበትም ምክንያት እሳቸው ወደዚህ ምድር ሲመጡ መወለዳቸውን መሰረት ተደርጎ ከሰላም ጋር የሃይማኖቱ አስተምሮ ከሚያዛቸው መታዘዞች ጋር አብሮነቱን ምን ያህል ማጠናከር እንዳለበት የሚያሳስቡ በጋራ ማዕድ የመቁረሱም አንዱ ምክንያት እሱ ስለመሆኑ ነው ያነሱልን። እንግዲህ የዘንድሮው የሰላሙ ነቢ በሚል መሪ ሀሳብ ነው እየተከበረ የሚገኘው መውሊድና ከሰላም ጋር ያላቸውን ቁርኝት መሰረት ተደርጎ ከዓለም ሁሉ ካለው ሕዝብ ጋር በሰላም በአብሮነት በመተጋገዝ መኖር እንደሚገባ ይቺ ሀገር በአብሮነታችን የተገነባች ናት፣ ወደፊትም በአብሮነት የምንቀጥልባት ናት። ለዛ ደግሞ ሰላም ዋነኛው መተሳሰሪያችን የአብሮነታችን መገለጫ ነውና እሱ ላይ እናተኩራለን የሚሉ ሀሳቦችንም አንጸባርቀዋል። እንኳን አደርሳችሁ መልእክቶችንም አስተላልፈዋል።
ብርቱካን ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆንልሽ። ኢትዮጵያና ነቢዩ መሐመድን ካስተሳሰሩ እሴቶች መካከል እኩልነት፣ እንግዳ መቀበልና ፍትሐዊነት ዋና ዋናዎቹ ናቸው። የኢትዮጵያና የነቢዩ መሐመድን ቁርጠኝነት ኢብራሂም መሐመድ በተከታዩ ዘገባችን ያስቃኘናል። ተከታትለን እንመለስ።
ሙሐመድን አበሉኝ ኢማሙ ናፈቀኝ ሐረሙ።
እንግዶችን መቀበል፣ እኩልነትና ፍትሐዊነት ኢትዮጵያን ከእስልምና ጋር ያቆራኟት እሴቶች ከሆኑት መካከል ተጠቃሾቹ ናቸው። ኢትዮጵያ እስልምናን ከሌሎች ሀገራት ቀድማ መቀበሏ ነቢዩ መሐመድን በማሳደግ አብሮ በመኖር ኢትዮጵያውያንን ከእስልምና ጋር ጥብቅ ቁርኝት እንዲኖራቸው አስችሏል። ዳኢ ሼህ አህመድ ዘይን የኢትዮጵያና የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ጥብቅ ቁርኝት ይገልጻሉ።
ነቢዩን ዓለይሂ ሰላቱ ወሰላም ካሳደገች አንዷ ኡሙ አይመን ትባላለች። ኡሙ አይመን ኢትዮጵያዊ ነች። ነቢዩ ዓለይሂ ሰላቱ ወሰላም ከእናቴ ቀጥላ ሁለተኛ እናቴ ያሏት። ስለዚህ ከህፃንነት ከማሳደግ ጀምሮ ኢትዮጵያ ተሳትፋለች ነቢዩ ጋር ዓለይሂ ሰላቱ ወሰላም። በመዳርም በኩል ሲታይ ራሱ መህር ችሎ የጥሎሽ የሚባል ወይ ለሴት የሚሰጠውን መህር ችሎ ነጃሽ ነቢዩን ዓለይሂ ሰላቱ ወሰላም ድሯቸዋል። የነቢዩን ግመል ይስብ የነበረ ካዳማቸው አብዱላህ የሚባል ኢትዮጵያዊ ነው። በትግልም ዓለም መጀመሪያ የተሰዋ ሚሄጃ የሚባል ኢትዮጵያዊ ነው። ካለፉ በኋላ በማጠብ ሰውነታቸውን በማጠብ ሹቅራን የሚባል ኢትዮጵያዊ ተሳትፏል። ቀብር በማስተኛትም ኢትዮጵያዊ ተሳትፏል። 10 ሶሃባዎች ነቢዩ ዓለይሂ ሰላቱ ወሰላም የጀነት ናቸው ብለው በግልጽ የመሰከሩላቸው ከ10ሮቹ ስድስቶቹ ኢትዮጵያ መጥተዋል።
ኢትዮጵያውያን ሙስሊሞች ለነቢዩ ልዩ ፍቅርና ክብር አላቸው። ኢትዮጵያውያን ለነቢዩ መሐመድ ያላቸው ክብርና ፍቅር ራሳቸውን አሳልፈው እስከ መስጠት የደረሰ መሆኑን ዳኢ ሼህ አህመድ ዘይን አብራርተዋል።
ኸضበት ሊሓሁም ደማቸው ወርዶ ጺማቸው እስከሚርስ ድረስ ኢትዮጵያውያን አልቅሰዋል ለነቢዩ ዓለይሂ ሰላቱ ወሰላም። ከዛ ጀምሮ እስካሁን ድረስ ያሉ ዑለማዎች ጭራሽ ከሴት ከማግባት ድረስ የተወገዱ አሉ። እነ ሲራጁዲንን ማየት ይቻላል። ሁልጊዜ የነቢያችን ዓለይሂ ሰላቱ ወሰላም ግጥም ለሳቸው ግጥም እየገጠሙ እድሜ ልካቸውን የኖሩ ምንም ሌላ ምንም ሳይፈጽሙ እነ መሐመድ አበዴ ማየት ይቻላል። እነ ሻዴም ሶየን ማየት ይቻላል። ለተወሰነ ሰኮንድ እንኳ ከፊታቸው የማይወገድባቸው ሰዎች ያላት ኢትዮጵያ ናት። በግጥምም ብዙ ገጥመዋል። መንዙማ ብዙ በጣም አረቦችን የሚያስገርም አይደለም፣ አጀሞችን ይሄ አረብ የማያውቀውን ሰው ሳይሆን አረቦች የሚያውቁትን አረበኛ ቋንቋ እውነት ይሄ ኢትዮጵያ እስከሚሉ ድረስ እነ አዝሀር ዩኒቨርሲቲ፣ የግብጽ ያለው አዝሀር በጣም የታወቀ ዩኒቨርሲቲ ነው። የዚህን የእነ ሸኽ ጫሊን የነዛን ግጥም ሲያዩ ኢትዮጵያዊ ነው ወይ እስከሚሉ ድረስ የገጠሙላቸው ያለቀሱላቸው ኢትዮጵያውያን ናቸው።
የኢትዮጵያውያንና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትስስር ከምድራዊ ዓለም እስከ ሰማዩ ዓለም የዘለቀ መሆኑን ዳኢ ሼህ አህመድ ዘይን ገልጸዋል።
ጀነት ሲገቡ ጀነት ውስጥ ኮቴ ያገኙት የኢትዮጵያውያን የቢላልን ኮቴ ኢስራእ በወጡ ሰዓት ምንድን ነው የምትሰራው ከሌላው የተለየ ኮቴህን ጀነት ሰማሁ ያሉት ኢትዮጵያውያን ቢላልን ነው። ስለዚህ የነቢዩን በኢስራእ ራሱ ጓደኝነት ተሳትፏል ማለት ይቻላል። እዛ አግኝተዋቸዋል። እና ኢትዮጵያ በፍቅር ማንም ምንም አይላት። እንደ መውሊድ ስንመጣ ደግሞ እጅግ በጣም በየሰፈሩ የሚወጣበት በተለይ እንደ ኢትዮጵያ አሁን ዘመናዊነቱ ከተሞች በዝተዋል፣ መድረሳዎች በዝተዋል እንጂ ይሄ ሳይኖር ትልቅ የዲን የትምህርት ማዕከል መውሊድ ነው። የኸይር ማዕከል መውሊድ ነው። በጣም ብዙ ሰው ሶላት የማይሰግድ የነበረው የሚሰግድበት፣ ስለ ዲን ኢስላም ወርክሾፕ ማድረጊያ ማነቃቂያ ትልቅ ማዕከል ነው መውሊድ።
ዳኢ ሼህ አህመድ ዘይን የኢትዮጵያውያንና የነቢዩ መሐመድን ጥብቅ ትስስር ከሚያሳዩት መካከል አንዱ ለሆነው የመውሊድ በዓል እንኳን አደረሳችሁ ሲሉ መልካም ምኞታቸውን ገልጸዋል።
የመውሊድ በዓልን በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ከተለያዩ ምሁራንና ባለድርሻ አካላት ጋር እየተሰራ መሆኑ ተገለጸ። መውሊድ የሁሉም ኢትዮጵያዊ ቅርስ እንደመሆኑ መጠን በማስመዝገብ ሂደቱ ላይ ባለድርሻ አካላት አስፈላጊውን ትብብር ሊያደርጉ ይገባልም ተብሏል። አየለ መስፍን ተጨማሪ አለው።
ሞሊድ በእስልምና ሃይማኖት ተከታዮች ዘንድ ልዩ ቦታ ያለውና በሁሉም የሀገሪቱ አካባቢዎች በድምቀት ከሚከበሩ በዓላት አንዱ ነው። ህዝበ ሙስሊሙ ሞሊድን ሲያከብር የነቢዩ መሐመድን ልደት ከማሰብ ባሻገር ነቢዩ መሐመድ የነበራቸውን መልካም ሃይማኖታዊ ትሩፋቶችን በመቅሰም ሊሆን ይገባል። በዕለቱ በተለያዩ ሃይማኖታዊ ክዋኔዎች ታጅቦ የሚከበር መሆኑን ዶክተር ሀውለት አህመድና አምባሳደር ሀሰን ታጁ ከአሚኮ ጋር ባደረጉት ቆይታ ተናግረዋል።
የመውሊድ አከባበር ኢትዮጵያ ውስጥ እጅግ በጣም የተለየ ነው። ማለት ሃይማኖታዊ እንትኑ እንዳለ ሆኖ በየአካባቢው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በመሀል ስትሄድ የአከባበር ስነ ስርዓቱ የራሱ ለዛ ኖሮት ነው እየተከበረ ያለው የሚከበረው። ስለዚህ የሆነ የተለየ ለዓለም ማሳየት የምንችለው የተለዩ ገጽታዎች አሉ።
ሼክ ጫሌ አንድ አልመውሉዱ ራኢቅ የሚባል መጽሐፍ ጽፈዋል። እሳቸው እዛ ላይ መጀመሪያ አዳቦቹን ያስቀምጣሉ። መውሊድ ሲከበር መደረግ ያለባቸው የመጀመሪያው አደብ ለመውሊድ የሚወጣው ወጪ ከህጋዊ ከሐላል ገንዘብ መሆን አለበት ይላሉ። ሰርቆ አንድ ሰው ወይ አጭበርብሮ ወይ ሰው በድሎ ገንዘቡን ቢያወጣ ይሄ ትልቅ ስህተት ነው እሱ ይላሉ። ሁለተኛ ደግሞ ሰዎች ሴትና ወንድ መደበላለቅ የለባቸው ይላሉ። ሴቶች ለብቻ ነው፣ ወንዱ ለብቻ ነው መሆን ያለበት። አንዳንድ አካባቢዎች አሁን የመውሊድ practice ኡ ሴትና ወንድ የሚደባለቁባቸው አንዳንድ አካባቢዎች ይኖራሉ። ያ ከህጉና ከመስመሩ ውጭ ነው፣ ሸሪዓውን በጣሰ መልኩና ሌሎች አፈጻጸሞችም የእስልምናን ህግጋት በጠበቀ መልኩ መሆን አለባቸው ይላሉ።
የሞሊድን በዓል በተባበሩት መንግስታት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥናታዊ ጽሑፍና የሰነድ ዝግጅት እየተካሄደ መሆኑን ያነሱት በአዲስ አበባ ዩኒቨርሲቲ የስነ ድርሳናት መምህሩ ዶክተር እንድሪስ መሐመድ ናቸው።
ለመሰነድ ስራው እየተሰራ ነው፣ ግን still አሁንም ቢሆን ይቀረዋል። መውሊድን በተመለከተ ደግሞ እንደ መውሊድ አይነት ረቂቅ ነው። ይሄ ያው እኛ manuscript ጥናት ላይ ነን። የመውሊድ ትዕይንቱንና ገጽታውን በተመለከተ ደግሞ መንዙማዎቹም እየተጠኑ ነው፣ በሰነድ ያሉ ስለሆኑ። Oral philology የምንለውም አለ። በቃል የሚነገሩትንም ደግሞ ወደ record በመቀየር፣ ወደ ጽሁፍ በመቀየር ደግሞ ለትውልድ የሚተላለፉበትን መንገድ የማመቻቸት ሂደት አለ። መውሊድንና ዛሬ መውሊድ ላይ ስለሆነ ያለነው፣ መውሊድና ስርዓቱን በተመለከተ ደግሞ በአግባቡ record አድርጎ ከነ action ኑ ከነ process ስላለው፣ ሀገራዊ ገጽታም ስላለው፣ ግጥሙ በሀገር ሰዎች ነው፣ action ኑ በሀገር ሰዎች ነው። እንትን ያለው curriculum ኡ የወጣው ማለት ነው። የመውሊድ curriculum የወጣው በሀገር ሰዎች ነው። የኢትዮጵያ የማይዳሰሱ ቅርስ አካላት ሆኖ እንዲመዘገብ፣ በዩኔስኮ ደረጃ እንዲመዘገብ የዛሬ 4 ወር 5 ወር በፊት አንድ ጥናት አዲስ አበባ ዩኒቨርሲቲ ውስጥ አድምጫለሁኝ እና I think proposal ጽፈው ፈንድ በማፈላለግ ላይ ናቸው እነኚህ ወገኖቻችን።
የሀገር ቅርስ ባለቤት ሁሉም ኢትዮጵያዊ ነው ያሉት ዶክተር ሀውለት አህመድ የሞሊድ በዓልን በማይዳሰስ ቅርስነት በማስመዝገብ ሂደት ውስጥ ሁሉም ኢትዮጵያዊ አሻራውን ማስቀመጥ ይገባል ይላሉ።
የሀገር ጉዳይ ነው ማለት የማይዳሰስ ቅርስ ሲመዘገብ የእንትና የሚባል ነገር የለም። የከሌ ምናምን አይደለም፣ የኢትዮጵያም አይደለም። For that matter በኢትዮጵያ ስም የሚመዘገብ የዓለም ነው የሚሆነው። By the way የሁሉም እምነትም ሌላም ተቋማዊ ምናምን ልዩነት ሳይኖር እኔ ይሄ የሚመለከተው የመንግስት አካል ሊሆን ይችላል፣ የግል እንደ ግለሰብ ደግሞ ራሱ የሃይማኖቱ ተከታዮችም ሊሆኑ ይችላሉ፣ ላይሆኑም ይችላሉ እና የብዙ ሰው ድጋፍ የሚፈልግ ነው።
ኢትዮጵያ በርካታ ቅርሶች ያላት ሀገር ብትሆንም ቅርሶቹን ማስተዋወቅና ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። ያሉንን ጸጋዎች ለዓለም በማስተዋወቅ የሀገራችንን ምድረ ቀደምትነትና የባለብዙ ጸጋዎች ባለቤት መሆኗንም ማስተዋወቅ እንደሚገባም ተመላክቷል።
አሁን ደግሞ በደብረ ማርቆስ ከተማ የመውሊድ በዓል አከባበር ምን እንደሚመስል ዘጋቢያችን መልሰው ቸርነት በቀጥታ የስልክ መስመራችን ላይ ተገኝቶ መረጃ የሚያደርሰን ይሆናል። መልሰው እንደምን ውለሃል? በደብረ ማርቆስ ከተማ የመውሊድ በዓል ምን ይመስል ነበር? መረጃዎችን ብታጋራን።
አመሰግናለሁ ፈትያ። አንቺንም መላው የእስልምና እምነት ተከታዮችን እንኳን ለመውሊድ በዓል በሰላም አደረሳችሁ እላለሁ። እንግዲህ ቀደም ሲል እንዳልሽው 1499ኛው የነቢዩ መሐመድ የልደት በዓል መውሊድ በዚህ በደብረ ማርቆስ ከተማ መስጂድ በተለያዩ ዝግጅቶች ነው ከጠዋት ጀምሮ ሲከበር የቆየው። በተለያዩ ሃይማኖታዊ ዝግጅቶች በተለይ በቁርአን በመቅራት፣ የነቢዩ መሐመድን ታሪክ በመስማት፣ በዱዓና ሌሎች ተግባራት ነው የተከበረው። 1499ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል እንግዲህ በደብረ ማርቆስ ከተማ መስጂድ ሲከበር የደብረ ማርቆስ ከተማ መስጂድ ኢማም ሼህ መሐመድ ሽፋው መልእክት አስተላልፈዋል። በተለይ ህዝበ ሙስሊሙ የነቢዩ መሐመድን መልካም አስተምህሮ፣ ርህራሄ መላበስ ይህንን ደግሞ በእያንዳንዱ የዕለት ከዕለት እንቅስቃሴው ላይ ተግባራዊ ማድረግ እንደሚገባው ነው እንግዲህ ያሳሰቡት። ነቢዩ መሐመድ ላጡ ለተቸገሩ የሚደርሱ የእዝነት የመዋደድ ምልክት ናቸውና የእርሳቸውን አስተምህሮ በመከተል በዓሉን በመደጋገፍና በመተሳሰብ እንዲሁም ማሳለፍ እንደሚገባ መልእክት አስተላልፈዋል። ሼህ መሐመድ ሽፋው በክልሉ ባጋጠመው ግጭት ምክንያት እንግዲህ በርካታ ፈተናዎችን አስተናግደናል እንደ ህዝብ። እናም በግጭትና ሌሎችም ፈተናዎች በተለይ ለችግር የተዳረጉትን የተፈናቀሉ ወገኖችን ማሰብ መደገፍ የሚገባል ነው ያሉት። የነቢዩ መሐመድን እንግዲህ የበጎነት መንገድ ደግሞ በተግባር በማሳየት የተግባር ሰው በመሆን ይህንን ተግባራዊ ማድረግ ይገባል የሚል ሀሳብም አስተላልፏል። ስለዚህ የሰላም ዋጋው እጅግ ትልቅ በመሆኑ በሀገራችን ሰላም እንዲሰፍን እያንዳንዱ ዜጋ በየደረጃው እንግዲህ ኃላፊነቱ እንዲወጣም አሳስበዋል ሼህ መሐመድ ሽፋው። የበዓሉን ታዳሚዎች ለማነጋገር ጥረት አድርጌ ነበር። ፈቲያ ከማል ሱሌይማን፣ መሐመድ ሲራጅ፣ ፋጡማ ሐሚድ እና ዘይንያ መሐመድን ለማናገር ሞክሬ ነበር። ጠቅለል ተደርጎ ሲወሰድ ያስተላለፉት መልእክት እንግዲህ በዓሉን የነቢዩ መሐመድን ታሪክ በመስማት በሶደቃ በዱዓ እንዳከበሩ ነው የነገሩኝ። እኔም ለመታዘብ የቻልኩት ያንን ነው። ከዛ ባለፈ መውሊድ የቆዩ በተለይ የመተዛዘን የመረዳዳት እሴቶች ይበልጥ የሚያድጉበት የሚጠናከሩበት የመተሳሰብ የአንድነት በዓል ስለመሆኑ ነው ሀሳባቸውን እያጋሩን።
በተለይ በመስጂድ የተዘጋጀውን ማዕድ ደግሞ ለአቅመ ደካሞች በማካፈል ቤት ለቤት በመሄድም ጭምር ችግረኞችን በማብላት በመጠየቅ በቀሪ ደግሞ ቀናት እንደሚያሳልፉ ዛሬም ጨምሮ ማለት ነው ነግረውኛል። መውሊድና ሌሎችንም በዓላት ለማክበር በሰላም ወጥቶ ለመግባት እንዲሁም ሰላም እጅግ አስፈላጊ መሆኑንም ሀሳባቸውን ሰጥተዋል። በክልሉ ካጋጠመው ግጭት ጋር በተያያዘ ደግሞ በተለይ በአጽንኦት ያስተላለፉት የበዓሉ ተሳታፊዎች የአንድ እናት ልጆች ናቸው በሁለት ጎራ ተከፋፍለው እየተገዳደሉ ያሉትና ይሄ ጉዳይ በሰላማዊ ውይይትና ድርድር እልባት እንዲያገኝ መንግስት ኃላፊነቱን ወስዶ ከመቼውም ጊዜ በላይ ይሄን ጉዳይ እልባት ሊያስቀምጥለት ይገባል የሚል አስተያየታቸውን ሰጥተዋል። ሌላው የደብረ ማርቆስ ከተማ አስተዳደር እስልምና ጉዳዮች ጸሐፊ መሐመድ ሲራጅ እንዲሁ በዓሉ ላይ መልእክት አስተላልፈዋል። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ አያሌ በረከቶችን በጎ ተግባራት ተገልጦበታልና በዓሉን ስናከብር ከራሳችን ካለን ሳይሆን ከሌለንም ጭምር ቀንሰን ለሰዎች ማካፈል፣ መደጋገፍን ባህል እናደርግ ይገባል፣ መተሳሰብን ልንተገብር ይገባል የሚል መልእክት አስተላልፈዋል። እንግዲህ ነብዩ መሐመድ የራህመት እና የእዝነት ሰው ናቸውና ነብዩ መሐመድ ከመለያየት ይልቅ አብሮነትን፣ ከጠብ ይልቅ ይቅርታን አብዝተው አስተምረዋልና እኛም ከእርሳቸው በርካታ ቁም ነገሮችን ልንማር የህይወታችንን አካል ልናደርጋቸው ይገባል የሚል ሀሳባቸውን አስተላልፈዋል። እንግዲህ መሐመድ ሲራጅ በአጠቃላይ በዚህ በደብረ ማርቆስ ከተማ እንግዲህ በዚሁ በከተማዋ መስጂድ የተከበረው የነብዩ መሐመድ የልደት በዓል በጥሩ ድባብ ሰላማዊ በሆነ መልኩ ነው የተከበረው። ከሰዓት በኋላም እንግዲህ የበዓሉ ቀጣይ ተግባራት ሌሎችን አቅመ ደካሞችን የማብላት እና ሌሎችም የበዓሉ ሌሎች ተግባራት እንደሚቀጥሉ ለማወቅ ችያለሁ። በተያለ ጊዜ ያለኝ መረጃ ይህን ይመስላል። እንግዲህ በምሽት የዜና ወጃችን ሌሎች መረጃዎችን ይዤ እመለሳለሁ። አመሰግናለሁ።
መልሰው በደብረ ማርቆስ ከተማ የመውሊድ በዓል አከባበር ምን ይመስል እንደነበር ላደረስከን መረጃ እናመሰግናለን። መልካም ጊዜ ይሁንልን። ተመልካቾቻችን የተለያዩ መረጃዎችን የመውሊድ በዓልን አስመልክተን አደረስናችሁ። ከዜናችንን ከማጠናቀቃችን በፊት ግን ዋና ዋና ዜናዎቻችንን እናስታውሳችሁ። በዚህ የመውሊድ በዓል የህይወት ተልኳችንንና የተልኳችንን ስኬት እያስተዋልን በዓሉን እንደምናከብር ተስፋ አደርጋለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ባስተላለፉት የእንኳን አደረሳችሁ መልእክት ገለጹ። ሰላም ወዳዱ የእስልምና እምነት ተከታይ ይህን የመውሊድ በዓል ሲያከብር የሰላም ሰባኪ የሆኑትን ነቢይ አስተምህሮ በመተግበር ሊሆን ይገባል ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ በእንኳን አደረሳችሁ መልእክታቸው ገለጹ። የሚሉት ዋና ዋና ዜናዎቻችን ነበሩ። ዜናዎቻችን በዚሁ አበቁ። በድጋሚ መልካም የመውሊድ በዓል ይሁንላችሁ።